ጤና ይስጥልን፣ እንደምን ውላችኋል። በመላው ዓለም የምትገኙ የኔታ ቲዩብ ተከታታዮች አበይት ዜናዎችን እናስደምጣችኋለን። ትውልደ ኢትዮጵያዊቷ ብሔራዊ ባንክንና ፋይናንስ ድርጅትን ከሰሱም። የቱርክ ዕቃ ጫኝ አውሮፕላን በኪርጊስታን ተከስክሶ 32 ሰዎች ሞቱም። ግሎባል ፈንድ በኢትዮጵያ በነጻነት እንዲንቀሳቀስ የሚፈቅድ ረቂቅ አዋጅ ቀረበ። ባህሬን ሦስት ሰዎችን በጥይት ደብድባ በሞት ቀጣች። ደቡብ ሱዳን የኢትዮጵያን ጥቅም የሚነካ ስምምነት ከሦስተኛ ወገን ጋር እንደማታደርግ አስታወቀች። የሚሉት የዛሬ አበይት ዜናዎቻችን ናቸው። ወደ ዝርዝሩ ዜና እንገባለን። ዜናውን ተሻገር ጣሰው አስደምጣችኋለሁኝ። ትውልደ ኢትዮጵያዊቷ ብሔራዊ ባንክንና ፋይናንስ ድርጅቶችን ከሰሱም። በዜግነት ኢትዮጵያዊ ያልሆኑ ትውልደ ኢትዮጵያውያን በንግድ ባንኮችም ሆነ በኢንሹራንስ ኩባንያዎች የአክሲዮን ባለቤት መሆን እንደማይችሉ በወጣው መመሪያ ምክንያት ትውልደ ኢትዮጵያዊቷ ብሔራዊ ባንክን፣ ህብረት ባንክን፣ ህብረት ኢንሹራንስ ኩባንያን ከሰሱም። በካሊፎርኒያ ነዋሪ የሆኑትና የአሜሪካ ዜግነት ያላቸው ትውልደ ኢትዮጵያዊቷ ወይዘሮ ሶፊያ በቀለ በጠበቃቸው አቶ ዮሴፍ ክሬስ አማካኝነት ብሔራዊ ባንክን፣ ህብረት ባንክና ህብረት ኢንሹራንስ ኩባንያን በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ አራተኛ ፍትሐ ብሔር ችሎት ከሰዋል። ግለሰቧም ብሔራዊ ባንክን የከሰሱት ባወጣው መመሪያ ህብረት ባንክና ህብረት ኢንሹራንስ ኩባንያ ያላቸውን አክሲዮን እንዲመልሱ፣ ካልመለሱ ግን መንግስት እንደሚወርሰው በመግለጽ በመገናኛ ብዙሃን ጥሪ ማድረጉን በመቃወም ነው። ከሳሽ የህብረት ኢንሹራንስ መስራች የነበሩት አባታቸው እያንዳንዳቸው 1000 ዋጋ ያላቸው 288 አክሲዮኖችንና እንዲሁም ከህብረት ባንክ መስራች ናቸው 4066 አክሲዮኖችን በውርስ እንደተላለፈላቸው በክሳቸው ላይ ገልጸዋል። የአክሲዮኖችን ድርሻ ያገኙት ኢትዮጵያዊ ዜግነት ካላቸው አባታቸው መሆኑን የገለጹት ከሳሽ ማንኛውም ሰው በስሙ ተመዝግቦ የሚገኝን ንብረት የመጠቀምና አስፈላጊ በሆነ ጊዜ ለፈለገው ሰው ያለ ክፍያ ያለምንም ገደብ የማስተላለፍ መብት እንዳለው በህገ መንግስቱ አንቀጽ 41 እና በፍትሐ ብሔር ህግ ቁጥር 1205 ቁጥር 2 መደንገጉን አስረድተዋል። ነገር ግን የኢትዮጵያ ብሔራዊ ባንክ ያወጣው መመሪያ በህገ መንግስቱ የተደነገገውን መሰረታዊ መብት የሚጥስ መሆኑን ገልጸዋል። መመሪያው ከመውጣቱ በፊት በውርስና በተለያዩ መንገዶች የተላለፉና በከሳሽ ስም የተዘዋወሩ አክሲዮኖች ወደ ኋላ ተመልሰው ሊፈጸሙ እንደማይገባቸውም አስረድተዋል። በመሆኑም በስማቸው ተመዝግበው የሚገኘው የአክሲዮን ድርሻ ላይ የብሔራዊ ባንክ መመሪያ ተፈጻሚ ሊሆን አይገባውም እንዲባልላቸው በጠበቃቸው በኩል ክሳቸውንም አቅርበዋል። በህግ የተከበሩላቸውም አክሲዮኖች ለፈለጉት ሰው የማስተላለፍ መብታቸውን ተጠቅመው አክሲዮኖቻቸውን ማስተላለፍ እንዲችሉ እንዲወስንላቸውም አመልክተዋል። ክሱን የተመለከተው ፍርድ ቤቱ ብሔራዊ ባንክ፣ ህብረት ባንክና ህብረት ኢንሹራንስ መልስ እንዲሰጡና በከሳሽ ስም የሚታወቁ አክሲዮኖች ባሉበት እንዲቆዩ ትዕዛዝ ሰጥቶ ክስ ለመስማት ለየካቲት 30 ቀን 2009 ዓ.ም ቀጠሮ ሰጥቷል። ደቡብ ሱዳን የኢትዮጵያን ጥቅም የሚነካ ስምምነት ከሶስተኛ ወገን ጋር እንደማታደርግ አስታወቀች። ደቡብ ሱዳን የኢትዮጵያን ጥቅም የሚነካ ማንኛውም ስምምነት ከሶስተኛ ወገን ጋር እንደማታደርግ የሀገሪቱ አምባሳደር አስታውቀዋል። መቀመጫቸውን አዲስ አበባ ያደረጉት የደቡብ ሱዳን አምባሳደር ጀምስ ፒቲያ ሞርጋን ለኢቢሲ እንደተናገሩት ደቡብ ሱዳን የኢትዮጵያን ጥቅም የሚጻረር ስምምነት እንደተፈራረመች የተባለ እውነት አይደለም ብለዋል። የአገሪቱ ፕሬዝዳንት ሳልቫኪር ሚያርዲያት ከቀናት በፊት በግብፅ ጉብኝት ማድረጋቸው ያስታወሱት አምባሳደሩም የጉብኝቱ ዓላማም የሁለቱ ሀገራት ግንኙነት ለማጠናከር ያለመ መሆኑን ተናግረዋል። ከዚህ በተቃራኒ መልኩ በአንድ ማህበራዊ ድረገጾች ደቡብ ሱዳን የኢትዮጵያን ጥቅም የሚጻረር ስምምነት እንደተፈራረመች ተደርጎ እየተሰራጨ ያለው አሉባልታ ከእውነት የራቀ ነው ብለዋል። አገራቸው የኢትዮጵያን ጥቅም የሚነካ ማንኛውም ስምምነት ከሶስተኛ ወገን ጋር እንደማታደርግም አምባሳደሩ አስታውቋል። አምባሳደሩ አያይዞም ደቡብ ሱዳን ተጨማሪ የሰላም አስከባሪ ኃይል ለመቀበል ዝግጁ መሆኗን ተናግረዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በደቡብ ሱዳን ተጨማሪ 4000 ሰላም አስከባሪ ኃይል መስፈር እንዳለበት ከውሳኔ መድረሱ ይታወቃል። ውሳኔውን ተከትሎ ደቡብ ሱዳን ተጨማሪ ኃይል ወደ አገሯ እንዳይገባ ስትቃወም ቆይታለች መባሉን መቀመጫቸውን በአዲስ አበባ ያደረጉት የአገሪቱ አምባሳደር አስተባብለዋል። በደቡብ ሱዳን የሚገኙት የተባበሩት መንግስታት ልዑክ ከደቡብ ሱዳን ካቢኔ ጉዳዮች ሚኒስተር ማርቲን ሉዋሩ ጋር ባደረገው ምክክርም ሀገሪቱ ተጨማሪ የሰላም አስከባሪ ኃይል ለመቀበል መዘጋጀቷን አምባሳደር ጀምስ ፒቲያ ኦርጋን ተናግረዋል። ግሎባል ፈንድ በኢትዮጵያ በነጻነት እንዲንቀሳቀስ የሚፈቅድ ረቂቅ አዋጅ ቀረበም። ግሎባል ፈንድ በመባል የሚታወቀው ኤድስን፣ ሳምባ ነቀርሳን፣ ወባን ለመዋጋት በዓለም አቀፍ ደረጃ የተቋቋመው ድርጅት ሀብትን በሚገባ ለመጠቀም ግሎባል ፈንድና እሱ የሚወክላቸውን የስራ ኃላፊ በነጻነት በኢትዮጵያ እንዲንቀሳቀሱ የሚፈቅድ ረቂቅ አዋጅ ለፓርላማ ቀረበም። የቀረበው ረቂቅ አዋጅ ኢትዮጵያ ያደረገችውን ስምምነት ለማጽደቅ ሲሆን ስምምነቱን በኢትዮጵያ ላይ ከሚጥላቸው ግዴታዎች መካከል ግሎባል ፈንድ የሚሰጣቸው አገልግሎቶችና ወደ ኢትዮጵያ የሚገቡ ማናቸውም ዕቃዎችን መንግስት ከማንኛውም አይነት ግብር ክፍያ ነፃ ማድረግ ይጠበቅበታል። የግሎባል ፈንድ ሀብትና ንብረት የሆኑ ቁሳቁሶች በየትኛውም ቦታ በማንም ቢያዙ ድርጅቱ ያለውን በሕግ የመጠየቅ ከለላ ካላነሳ በስተቀር በሕግ ሂደት ከመያዝ ነፃ እንደሚሆኑ፣ እንዲሁም በየትኛውም ስፍራ የሚገኙ የተቋሙ ንብረቶች ከመፈተሽና ከመወረስ ከለላ ይኖራቸዋል። በሌላ በኩል በግሎባል ፈንድ ውስጥ የሚሰሩ የአባል ሀገሮች ተወካዮች በስራ ወቅትና በጉዞ እንዲሁም ጉባኤ በሚደረግበት ጊዜ ለስብሰባ ሲንቀሳቀሱ በፖሊስ ከመያዝና ከመታሰር የመጠበቅ መብት ይሰጠዋል። በተጨማሪም በስራ ምክንያት የሚጠቀሙባቸውን ንብረቶች እንዳይያዙና እንዳይበረበሩ ሰነዶችና ደብዳቤዎችን በታሸገ ቦርሳ መቀበል እንዲችሉ፣ ስራቸው ካበቃም በኋላ ቢሆን በስራ ላይ ያሉ ከስራቸው ጋር በተገናኘ ላደረጓቸው ንግግሮችና ለጻፏቸው ጽሑፎች ከሕግ ተጠያቂነት ነፃ እንደሚሆኑ ይገልጻል። እንዲሁም በዚህ ምክንያት ወደ ሀገር ውስጥ እንዳይገቡ በኢሚግሬሽን መስሪያ ቤት ሊከለከሉ እንደማይችል ይገልጻል። የስምምነቱ መጽደቅ ድርጅቱ ለኢትዮጵያ እያበረከተ ከሚገኘው አስተዋጽኦ አንጻር ከድርጅቱ ጋር ይበልጥ ተቀራርቦ ለመስራት መልካም ግንኙነት ለመፍጠር አመቺ ሁኔታን እንደሚፈጥር ከረቂቅ አዋጁ ጋር የተያዘው ሰነድ ይገልጻል። ኢትዮጵያም ይህንን ሙሉ በሙሉ የተቀበለች ቢሆንም አፈጻጸሙ ግን በኢትዮጵያ የፋይናንስ ሕጎች መሰረት እንደሚሆን በመግለጽ ታቅቦ አድርጋለች። ፓርላማው ረቂቅ አዋጁን ለዝርዝር እይታ ለሚመለከተው ቋሚ ኮሚቴ መርቷል። ወደ ውጭ ዜና ስናልፍ የቱርክ ዕቃ ጫኝ አውሮፕላን በኪርጊስታን ተከስክሶ 32 ሰዎች ሞቱ። የቱርክ ዕቃ ጫኝ አውሮፕላን በኪርጊስታን ተከስክሶ ከ32 በላይ ሰዎች ለህልፈት መዳረጉ ተሰማ። ቦይንግ 747 አውሮፕላኑ ከመዲናዋ ቢሽኬክ 25 ኪሎ ሜትር ርቆ በማናስ አውሮፕላን ማረፊያ አቅራቢያ በሚገኙ ቤቶች ላይ ወድቆ ነው በርካቶችን ለሞት የዳረገው ብሏል የኪርጊስታን መንግስት። በአውሮፕላኑ የመከስከስ አደጋ ቢያንስ 15 ህንፃዎች ጉዳት ደርሶባቸዋል የተባለ ሲሆን ከሟቾች ውስጥ አብዛኞቹ በመሬት ላይ የነበሩ መሆናቸው ተገልጿል። አውሮፕላኑ ከሆንግ ኮንግ ተነስቶ ወደ ቱርክ ኢስታንቡልን በመብረር ላይ የነበረ ሲሆን በማናስ የአውሮፕላን ማረፊያ እረፍት አድርጎ ጉዞውን እንደጀመረ ነው የመከስከስ አደጋ የደረሰበትም። የኪርጊዝ መንግስት አውሮፕላኑ በቱርክ አየር መንገድ እንደሚተዳደር አስታውቋል። ይሁን እንጂ አውሮፕላኑ የቱርኩ ኤስቲ ወይም ማይ ካርጎ ኤርላይንስ የተሰኘ የበረራ ድርጅት ንብረት መሆኑን የቱርክ አየር መንገድ ገልጿል። የአደጋው መንስኤ እስካሁን ማረጋገጥ ባይቻልም በአካባቢው የነበረው ጭጋጋማ አየር በዳቻ ሱ መንደር አውሮፕላኑ ተከስክሶ በቤቶች ላይ እንዲወድቅ ሳያደርግ አልቀረም እየተባለ ነው። ከአደጋው አንድ የበረራ ሰራተኛ መትረፉ የተነገረ ሲሆን በርካታ ሰዎችም ጉዳት ደርሶባቸው ወደ ሆስፒታል አምርተዋል። የአደጋ ጊዜ ሰራተኞች በስፍራ መሰማራታቸውና የኪርጊስታን ጠቅላይ ሚኒስተር ሶርባይ ጆንቤይ ወደዚያም ማምራታቸው እየተነገረ ነው። የማናስ ዓለም አቀፍ አውሮፕላን ማረፊያ መዘጋቱም ተሰምቷል። በመጨረሻም ባህሬን ሶስት ሰዎችን በጥይት ደብድባ በሞት ቀጣች። ባህሬን ሶስት የሺያ እስልምና ተከታዮችን ትላንት በጥይት ደብድባ በሞት መቅጣቷን አስታወቀች። ባህሬን ሶስቱን ግለሰቦች እንደ አውሮፓ ዘመን አቆጣጠር በ2014 በቦምብ ለተገደሉ ሶስት ፖሊሶች ተጠያቂ ናቸው በማለት በተኳሽ ኮማንዶ መግደሏ በውጭ ሀገራት ባለስልጣናት ዘንድ ከፍተኛ ቁጣ ቀስቅሷል። ሀገሪቱ በጥይት ድብደባ የሞት ቅጣት ስታስተላልፍ ከ2 አስርት ዓመታት ወዲህ የዛሬው የመጀመሪያ መሆኑን ሮይተርስ የዜና ምንጭ ዘግቧል። የባህሬን የመብት ተሟጋቾች የሞት ቅጣቱ የተፈጸመበትን ዕለት ጥቁር ቀን ሲሉ በመሰየም ከፖሊሶች ጋር የተጋጩ ሰልፈኞችን ምስሎች በማህበራዊ መገናኛ ዘዴዎችን አሰራጭተዋል። ሆኖም ሮይተርስ የተቃውሞ ሰልፍ መኖሩን ማረጋገጥ አለመቻሉን አክሎ ገልጿል። ውድ የኔታ ቲዩብ ተከታታዮች፣ የዛሬ የዕለተ ሰኞ ዜናዎቻችን ይህን ይመስላሉ። ደስ የሚል ጊዜ ይሆንላችሁ።